አብርሽ ዛሬ ፍቅርዬን በድጋሚ ወደ ህይወቴ ስለመጣሽ በጣም ደስ ብሎኛል ብሎ ፈገግታ በተሞላበት ደስታ ተቀብሏታል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አዲስ የሆናችሁ subscribe በማድረግ ተቀላቀሉን ማለት ነው። በጣም የሚገርምና ብዙዎቹን ያስደነገጠ ውሳኔ ነው አብርሽ የወሰነው። ዛሬ ላይ ደግሞ በጣም እየሳቀ በጣም ደስተኛ ሆኖና ምንም ነገር እንዳልተፈጠረ ሆኖ እንግዲህ ከፍቅርዬ ጋር ፍቅሩን ሲያጣጥም አይተነዋል። የድሮ ፍቅራችን መመለስ አለበት ብሎ እንደዛውም ደግሞ ድሮ ያሳለፉትን ትዝታዎች ሲያስታውስም ነበረ። ፍቅርንም በጣም አድገሻል፣ በጣም ተቀይረሻል፣ ሁሉ ነገርሽ ተለውጦብኛል፣ ቁመት ጨምረሻል፣ ትንሽ ከሳ ብለሻል፣ ያልተቀየረብኝ ቢኖር ፈገግታሽ ብቻ ነው እያለ ፍቅርዬንም በጣም ሲያስቅና ሲያሽኮረመማት አይተናል። እኔ በበኩሌ የተሰማኝን ነገር ገልጻለሁ ማለት ነው። ደስታችሁ ያስደስተኛል። ሁለታችሁ ተገናኝታችሁ ስስቁ ማየት ለእኔ በጣም ትልቅ ነገር ነውና እኔ ራሱ ቪዲዮውን ሲስቁ አብሬ እየሳኩ ነው የጨረስኩት። በጣም በደስታ ተሞልቼ ማለት ነው። እውነት ነው የምላችሁ የሰው ደስታ በጣም ስለሚያስደስተኝ። እናም ያው ለውጥ ከተባለ ደግሞ ፍቅርዬ ብቻ ሳትሆን የተለወጠችው አብርሽም ብዙ ነገር ተለውጠሃል። ድሮ ከፍቅር ጋር በነበርክበት ሰዓት ያለህ የፊትህ ገጽታ ራሱ በጣም የልጅ ገጽታ ነበረ። አሁን ላይ ግን ጎርምሰህ ጺም አውጥተህ ወፍረክ ብዙ ነገር ተቀይሯል። እና ፍቅር ብቻ አይደለችም የተቀየረችው። ያው በ comment አስቀምጡልኝ ብለህ ነበር። Comment ግን አልጻፍኩም። በቤቴ መናገር ያለብኝን ነገር እናገራለሁ ብዬ ማለት ነው። እና በጣም ወፍረሃል፣ ሁሉ ነገር ነው የተቀየረው። አንተም ፍቅርዬም ደግሞ እንደዛው ብዙ ነገሯ ተቀይሯል። ምክንያቱም ልጆች ስለሆናችሁ ሁሉ ነገራችሁ የመቀየር ነገር ይኖረዋል እና በእድሜ ትልቅ ብትሆኑ ግን አርጅታችሁ ምን ብላችሁ ምናምን ነበር የምናያችሁ። እና ለማንኛውም እኔ ግን በጣም ደስ ብሎኛል ፍቅርዬና አብርሽ እንደዚህ ሲስቁ ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ሲስቁ ነበር። በቃ የሌለ ሳቅ ውስጣቸው ደስተኛና አብርሽም ከዚህ በኋላ ቤቴ ቤትሽ ነው፣ የአንቺ ቤት ነው፣ እንደፈለግሽ መውጣት እንደፈለግሽ መግባት፣ መጨፈር፣ መዝለል ትችያለሽ። በቃ በህይወቴ ያለሽኝ ከዚህ በኋላ አንቺና አንቺ ብቻ ነሽ ብሎ እንግዲህ ከባድ ውሳኔና በቃ እኛ ያልጠበቅነውን ነገር ነው ሲናገር የነበረው ማለት ነው። እንግዲህ መጨረሻችሁን ያሳምርላችሁ። እኔ መጥፎ ነገር ሳይሆን ጥሩ ነገር ነው የምመኝላችሁ። የሰው ልጅ መገናኛው አይታወቅም። በፍቅርም በእህትም በወንድምነትም በብዙ ነገር ሊገናኙ ይችላሉ። እና ብዙ ትዝታዎች አለብን። እንዴት ነው ረሳሽ ወይ ብሎ እንዴ እኔማ በፍጹም አልረሳም፣ ግን አንተ ትረሳለህ ብዬ ነበረ፣ ግን አልረሳህም ብለዋለች። አንዳንድ ባህሪዋንም ሲናገርላት ነበረ፣ የምትደባበቀው ነገር፣ የምትሽኮረመመው ነገር። እናም ደግሞ እሱን ለማየት ፊት ለፊት ፍቅርዬ በጣም ፈርታ በቃ ግራ ተጋብታ ነበረ እና የሆነ challenge ሰጥቷት እንግዲህ ለትንሽ ደቂቃ ትኩር ብለሽ ይሄ አቤት አብርሽ ግን በቃ ሰዎችን በፍቅር ጠብ የማድረግ ችሎታ በጣም ከባድ ነው። በጣም አስባችሁታል። በቃ ትኩር ብለሽ ይሄን ብሎ እንደምንም አድርጎ አተኩራ እንድታየው አስደርጓታል። ነገር ግን እኔ ግን በጣም የፈራሁት ነገር ሩታዬ ነገ ምን ልትሆን ነው? ፉፉዬ ነገ ምን ሊሆን ነው? የእነሱን ነው መጠበቅ ያለብን። በቃ ምን ይሆን ይዘው የሚመጡት የእነሱ ደግሞ ዛሬ እንግዲህ አብርሽና ፍቅርዬ በጣም ተደስተው ሲፈነዱ ነበር እንደ ፈንድሻ። ግን እዛኛው ጋር ደግሞ ስናስበው መቃጠል ነው፣ ማረር ነው። አይ ዘንድሮ እኛ ራሱ እኮ ግራ ተጋባን ቤተሰብ። ፍቅርዬ ደግሞ ለየት ያለ ስጦታ የዘጋጀው ስጦታ አለና surprise ነው ማደርግ ብለዋለች። ምንድን ነው ብሎ ጓጉቷል። እሷም ደግሞ አልናገርም በፍጹም ብለዋለች። እንጠብቃለን እንግዲህ በጉጉት እኛም እንጠብቃለን። አብርሽ ብቻ ሳይሆን የጓጓው እኔም በበኩሌ በጣም ጓጉቻለሁ። የፍቅር ስጦታ ምን እንደሆነ አላውቅም እንግዲህ እና ለማንኛውም ደስ ይላል፣ በጣም ደስ ይላል። በርቱ ነው የምለው። ወደፊት በቃ ወደፊት ተባበሩ፣ እደጉ። እውነት በቃ የሰው ልጅ እንደዚህ እያለ ነው ማደግ የሚችለው እንጂ ተለያይቶ መጥፎ ነገር አስቦ ምናምን አይደለም። እና እንዳትሰድቧቸው፣ በመጥፎ ነገር እንዳታዩት ማለት ነው። Just ፈታ ብላችሁ ተከታተሏቸው። የዛሬው ቪዲዮ እኔ በጣም ደስ ብሎኛል። ቀዘና ብዬ ነው ያየሁት እና ፍቅርዬ በርቺ፣ ጠንካራ ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። አብርሽም እንደዛው ማለት ነው። እናንተ ገና የምታድጉ ወጣቶች ናችሁና ወደፊት ጉዞ ወደፊት ነው።
እኛም አለን ከጎናችሁ በማጨብጨብ፣ like በማድረግ፣ በብዙ ነገር አለን። አይዟችሁ በርቱልን። ፉፉም ሲመጣ እናደንቀዋለን። እርቱቲም ስትመጣ።